ሰላም፣ እንዴት ናችሁልኝ? ፍቅር ነኝ። ዛሬ እንድናወራ የፈለግኩት በጣም sensitive የሆነ ጉዳይ ነው። ስለ ግብረ ስጋ ግንኙነት አስመልክቶ ነው። እንዴት ሰዎች ግብረ ስጋ ግንኙነት ከተለያዩ ሰዎች ጋር በፈጸሙ ቁጥር ምን አይነት ክስተት ሊከሰትባቸው እንደሚችል በተመለከተ ነው። ስለዚህ የዛሬው ርዕስ እኔ ብዙዎቻችን ብንረዳው ብዬ አስባለሁ። ምክንያቱም እኔም recently understand ካረኩ በኋላ ለግብረ ስጋ ግንኙነት ወይም ወሲብን በተመለከተ ያለኝ ምልከታ የበለጠ ነገሮችን ከብዙ perspective እንዳይ አድርጎኛል እና share አድርጉት። ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉት። የሚጠቅማቸው ሰዎች እንዳሉ ስለሚሰማኝ ማለት ነው። ግብረ ስጋ ግንኙነት ያው ከፈጣሪ የተሰጠ ነው። ወሲብ create የተደረገው ያው ፈጣሪ ነው። ግን ፈጣሪ ዝም ብለን እንድንጠቀምበትም አይደለም እና የራሱ የሆነ በእስልምናም በክርስትናም የራሱ የሆነ structure ተበጅቶለት በዛ structure የሰው ልጅ እንዲሄድ ታዟል። ከዛ ውጭ ከሆነ እንደ ጥፋት፣ ትልቅ ጥፋት ሊጠፋ እንደሚችል የተለያዩ የእምነት መጽሐፍት ይናገራሉ። እኔ ከሃይማኖት ምናምን አንጻር አይደለም፣ ግን ዛሬ መናገር የፈለግኩት ለምሳሌ አንድ ሰው ከተለያዩ ሰዎች ጋር የግብረ ስጋ ግንኙነት ቢፈጽም ምን ሊከሰትበት ይችላል? ከሳይንስ አንጻርም አይደለም። ሳይንስ of course ከተለያዩ ሰዎች ጋር የግብረ ስጋ ግንኙነት መፈጸም ምን ያስከትላል ይለናል። የአባላዘር በሽታ ሊያስከትል ይችላል። በተለይ ልቅ የሆነ ጥንቃቄ የሌለው ከሆነ risky sexual behavior ነው። ብዙ ሰዎችን ጋር መተኛት የሚመከርም አይደለም። ግን አሁን አሁን ደግሞ ከይሄ modern መሆን ጋር ተያይዞ በተለይ ሰዎች ምን ይላሉ? Just enjoy ለማድረግ ነው፣ fun ነው፣ ምንም እኮ ከዛ ያለፈ አይደለም ብለው የማሰብ ነገር አለ። በእርግጥ sex ከ fun ባለፈ ምንም የለውም ወይ? ወይም ልጅ ከመውለድም ወይም generation ም ከማስቀጠል ባለፈ ከዛ ያለፈ ምንድን ነው ሴክስ? ብዙዎቻችን የሚመስለን የአካል ጥምረት፣ የ physical intimacy ይመስለናል። ግን ያ ብቻ አይደለም፣ emotional ም አለ፣ spiritual ም intimacy ነው። የአካል ብቻ ሳይሆን የመንፈሳዊ ጥምረትም ነው፣ እንዲሁም ደግሞ የስሜትም ጥምረት ነው። አሁን እኛ focus ያደረግነው የአካል ጥምረቱ ጋር ብቻ ስለሆነ ነው እንጂ የስሜትም የመንፈሳዊ spiritual ም emotion ማን ነው intimacy ነው፣ ጥምረት ነው። ስለዚህ ሴክስ ቀላል ነገር አይደለም። በተለይ ከብዙ ሰዎች ጋር ባረክ ቁጥር እየተጣመርክ ያለው በመንፈስም በስሜትም በአካልም ከብዙ ሰው ጋር እንደሆነ መረዳት አለብን። ለምሳሌ እኔ ከዚህም በኩል ገመድ፣ ከዛም በኩል ገመድ፣ ከዚህም በኩል ገመድ፣ ከዚህም በኩል ከብዙ አቅጣጫ በገመድ ብወጠር እወጣጠራለሁ በጣም extremely። ከአንድ ወገን ወይም ከሁለት ወገን ከሚወጠርና ከ10 ወገኖች ከተለያየ አቅጣጫ ቢወጥረኝ ሊያፈርሰኝ ነው የሚደርሰው። At the end of the day ስለማልችለው pressure ኡን እፈርሳለሁ አይደለም? ሴክስም እንደዛ ነው። እኛ physical intimacy የአካል ጥምረት ብቻ ይመስለናል፣ በአካል መገናኘት ብቻ ይመስለናል እንጂ sex is not only physical intimacy, rather it's also emotional and spiritual intimacy። አንድ ሰው እንደው ከአንድ ሰው ጋር በተደጋጋሚ፣ በተለይ በተደጋጋሚ ባይሆን በ one night stand ወይም በአንድ ጊዜ እንኳ በአንድ ምሽት ሊሆን ይችላል ከዛች ሴት ጋር ያደረው ነፍሱ ልትጣመር ትችላለች። Soul tie የሚባለው soul tie ምን መሰላችሁ? ያንን ሰው ይሄ ነፍሱ ከእናንተ ነፍስ ጋር ትዋሃዳለች። ከዛስ መለየት እስከሚከብዳችሁ ድረስ toxic ሆኖ ያ ሰው toxic ሆኖባችሁ፣ መርዛማ ሆኖባችሁ፣ ለህይወታችሁ የማይጠቅም ሆኖ መለየት እየፈለጋችሁ እንኳ እንዳትወጡ ከሚያደርጋችሁ reason መካከል ይሄ በሁለታችሁ መካከል የተፈጠረው soul tie ነው። ብዙ ሰዎች toxic በሆነ environment፣ መርዛማ በሆነ አካባቢ መጥፎ ሆኖ ሰውዬሽ ወይም ሚስት፣ ሚስት ከምለው የወሲብ አጋር ልበለው፣ because ሚስት ሌላ ታሪክ ነው። አብራት የምተኛት ያቺ ሴት ጓደኛም ልትሆን ትችላለች። ብዙ ጊዜ ከእሷ ጋር ግንኙነት ትፈጽማለህ። ለአንተ አትመችም። በጣም discomfort ነው የሚሰማ፣ ይጨንቃሃል፣ ነፍስን ውጥር ነው የምታደርገው። Abusive ናት። ይጎዳሻል፣ ይመታሻል፣ በቃላት ይሰብርሻል። እንደውም እሱን ካገኘሽ በኋላ ባህሪሽ ራሱ ተበላሽቷል።
እሷን ካገኛት በኋላ እንደውም ህይወትህ ወደኋላ እየሄደ እንደሆነ ታውቃለህ። የሆነ drain አርገሃል፣ ደርቀሃል፣ የሆነ ነገር አጥተሃል። ልክ ይሄ ነዳጅ እንዳነሰው እንትን በቃ ልትቆም እንደሆነ ታውቆሃል። Out of energy ነህ፣ ኃይል ደክሟል። ከእሷ ጋር ሆነ ታውቃለህ። እሷን ካገኘ በኋላ እንደዚህ ለመሆን መውጣት ትፈልጋለህ ከዛ አይነት ግንኙነታችሁ ግን ተይዘሃል። ይሄ soul tie ነው፣ ብዙ ጊዜ soul tie ነው። ምክንያቱም ሰው ነፍሱ ሊጣመር ይችላል በግብረ ስጋ ግንኙነት አማካኝነት። ለዛ ነው ሰው አሁን ለምሳሌ no ምረጡ፣ ከማን ጋር እንደምትተኙ፣ ከማን ጋር ማንን እንደምታገቡ ምረጡ ሲባል ሰው የሆነ ህግ የወጣ የሆነ በቃ አለ አይደለ ለማሰር ይመስለዋል። No, no, no፣ አይደለም። እንዳልኩትኝ ከአካል ቁርኝት ባለፈ ስሜትና መንፈስም የሚቆራኝበት ነገር ነው። ሴክስ ቀላል ነገር አይደለም። Even ባህሪ ትወርሳለህ። የሚገርማችሁ ነገር energy ይተላለፋል። ሰዎች እያንዳንዳችን energy አለ፣ ኃይል አለ፣ የሆነ ውስጣችን ኃይል አለ። አንዳንዱ ጥሩ ኃይል አለ፣ ሌላኛው መጥፎ ኃይል አለ። አንዳንድ ሰው ገና የሆነ ሰው ቤት ውስጥ ሲገባ ይሄ ሰው ሳየው ቅልል ይለኛል የምትሉት የዛ ሰው energy ነው። አንዳንዱ ደግሞ ገና ውይ ሳየው ክብድ ይለኛል፣ የሆነ የአካባቢው environment ጭንቅ ወደሚል የሚቀይረው ደግሞ የዛ መጥፎ energy ስለሆነ ነው። አይደለም ሰው ሲገባ ሲተቃቀፍ እና ሰው በመሳም ራሱ የሚያስተላልፈው energy አለ። በወሲብ ደግሞ ይብሳል። በወሲብ ደግሞ ይሄ የ energy transfer የመጥፎ አሁን በመንፈሳዊ ዓለም መጥፎ ይሄ እርኩስ መንፈስ እንደሚገባው ሁሉ በሰዎች ላይ dwell ያደርጋል ተብሎ እንደሚታመን ይሄ ደግሞ ከመንፈሳዊ ነገር ወጣ ብለን ደግሞ ስንመለከተው የሰዎች energy transfer እንደሚያደርግ quantum physics ም የሚያረጋግጠው ነገር ነው። ሳይንስም የሚያረጋግጠው ነገር ነው። አይደለም ተኝተህ ስትስም እንኳ ኃይል እንደሚተላለፍ ይነገራል። Hug ሲያደርጉ ሰዎች፣ ደስተኛ ሰዎች፣ ጥሩ energy ያላቸው ሰዎች ያኛው የደስታ መንፈሳቸውን ወደ ሌላ ሰው ጋር ያጋባሉ። ለዛም ነው ይቀለኛል፣ ወይ ይሄ ሰው ሲመጣ ደስ ይለኛል የምንለው። በተቃራኒው ደግሞ ኧረ ይሄ ሰው ክብድ ይለኛል የሚባለው ምክንያቱም energy ስላለን ነው። አስቡት፣ ከ1000 ሴት ጋር ብትተኛ ወይም ከ1000 ወንድ ጋር ብትተኝ ሊመጣ የሚችለውን ይሄ ምስቅልቅል አስቢ። Energy ን drain ነው የሚያደርገው፣ ኃይልን ይወስዱብናል። መንፈሳዊ ነገር ላይ እኮ አንዳንዴ ይገርመኛል። በእስልምናም በክርስትና ማየታችሁ ከሆነ አግቡ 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 እየተባለን እንጨቃጨቃለን single የሆንን ሰዎች። ለምን ይህንን እንኳ በመንፈሳዊ ዓለም እንደዚህ explain የተደረገ ነገር እንኳ ባይኖር መልካም እንዳልሆነ ይነገራል አይደለ? ስለዚህ ሰው እንዲያገባ recommend ይደረጋል። ግን አሁን ደግሞ ዘመናዊነት መጣና ዘመናዊነት quotation ውስጥ ክተቱልኝ። It's okay, you can enjoy በራስ ሰውነት፣ ማን ይከለክላል? ማንም አይከለክልም። Of course enjoy ማድረግ ይቻላል። ግን enjoy ነው ወይ የምር? አንዳንዴ ከራስ እየተነጠቀ እየተገደልን ወይም ውስጣችን drain እያደረገ እየቀነሰ enjoyment አለ። ልክ እኮ ድፎ ዳቦ ሙሉ circle ኡ እያለ ያም መቶ ሲቦጠቡጥ፣ ይሄም መቶ ሲቀንስ፣ ይሄም መቶ ሲያነሳ፣ ይሄም መቶ ከዛ መጨረሻ ላይ ምን ይሆናል? መጨረሻ ላይ ምን ይሆናል? ባዶ ነው የሚሆነው። ሰውም ሴክስ ባረገ ቁጥር ከማንነቱ የሆነ አካል እየተቆረሰ ነው የሚሄደው። ሰዎች ተከራክረውኝ ያውቃሉ ብዙ ሰዎች። ምክንያቱም ሲጀመር የዓለም system ይሄ አንዳንዴ ያለንበት system ራሱ ይሄ wickedness፣ ይሄ ልቅነት የሚበረታታ በቃ no, it's your right፣ እንደፈለግሽ እንደፈለክ ምናምን። Of course አሁን ይሄ ከመብት ጋር የሚያያዝ ነገር ሆኖ አይደለም፣ ግን አንዳንዴ ለምሳሌ እኔ እጄን እንደዚህ ብቆራርጥ መብቴ እኮ ነው። ፀጉሬን እንደዚህ ባረግ በህጉ ፀጉር መንጨት አይቻልም የሚል የለ። ግን እኔን ይጠቅመኛል ወይ ነው። ስፖርት አለመስራት መብቴ ነው። ግን ደግሞ ስፖርት ባለመስራቴ ምክንያት ግድንግድ ብሆን፣ ያላስፈላጊ ውፍረት ቢይዘኝና ለልብ ህመም፣ ለደም ግፊት፣ ለኮሌስትሮል ብጋለጥ ማነው ተጠያቂው? ራሴ ነኝ።
የራሴ lifestyle ነው ለዛ ተጠያቂ የማረገው። ስለዚህ ወደ ሴክስ ሲመጣም ሁላችንም መዘንጋት የለብን ነገር፣ በእርግጥ ሴት ልጅ ቁጥብ እንድትሆን ነው ማህበረሰቡ የሚነግረው። ወንድስ? ይሄ ነገር ለሴት ብቻ የተገደበ አይደለም። ወንድስ ያንተ ብዙ ሴት ጋር መሄድ፣ ያንተ ይሄ ኑሯቸውን በአካላቸውን ሽጠው የሚተዳደሩ ሴቶች እነሱ ጋር መሄድ ወይም ብዙ experience ማግኘት life ላይ ከሚጨምረው ነገር ይልቅ የሚቀንሰው ነገር ነው ያለው። የምናስበው እኛ በቃ ወንድ ልጅ experience በሆነ ቁጥር ጎበዝ ይሆናል ተብሎ ስለሚታሰበው ወንዱም ብዙ ሴት የሚያጫውት ወንድ በቃ ጎበዝ፣ ጀግና ምናምን ተደርጎ ነው የሚታሰበው። ወንዶቹም በቃ እንደሱ መሆን ይፈልጋሉ። እውነታው ግን እንደዛ አይደለም። ከሚያስተምር ይልቅ የሚጎዳ ነገር ነው የሚያመዝነው። እኔ ይሄ understanding ካለኝ በኋላ በጣም ለሴክስም ሆነ ለተቃራኒ ጾታ መካከል ለሚኖረው ግንኙነት የምሰጠው ቦታ በጣም ተቀይሯል። ምክንያቱም አንድን ነገር በደንብ ስታውቁት፣ value ውን ስታውቁት፣ ስታከብዱት ነው በደንብ መኖር የምትችሉት። እንዳልኳችሁ ነው፣ soul tie የነፍስ ጥምረት በጣም ከባድ ነው። Venomous የሆነ በጣም ጎጂ ሁኔታ ውስጥ ገብታችሁ እንኳ ከዛ ሰው ጋር እንዳትለዩ የሚያረጋችሁ፣ እየተበደላችሁ፣ ባህሪያችሁን አታችሁ፣ በትምህርታችሁ ቀንሳችሁ፣ በስራ ቀንሰ፣ ሁሉ ፊት ግርጥት ብለ ደስታን ተነጥቀ እንኳ ከዛ አይነት relationship እንዳትወጣ የሚያደርግ፣ ምክንያቱም ተይዘሃል። ነፍስህ ከዛ ሰው ጋር ተጣምራለች። ለመውጣት እየፈለግ ያ ነገር እንቅ አድርጎ ልክ እንደ ካቴና አስሮሃል። ይከብዳል። ለዛ ነው የምትመርጡትን partner ኦቻችሁ ምረጡ በደንብ የሚባለው። ምክንያቱም energy ያቸውንም ነው የምትቀበሉት፣ ማንነታቸውንም ነው የምትቀበሉት። በስሜትም በአካልም ነው የምትጣመሩት። በ spirit ኣችሁ ነው የሚጣመረው። በመንፈስም ትጣመራላችሁ። እንደውም አንዳንድ መንፈሳዊ አስተምሮ እንትን የሚሉ ሰዎች demonic bondage ይሉታል። ሰይጣናዊ እንትን chain ወይም እስር። ምክንያቱም like ብዙ ሰው አሳልፈ የሆነ ማንነት ለነዛ ሁሉ ሴቶች ሰጠህ፣ ለነዛ ሁሉ ወንዶች ሰተሽ ነው። ከዛ የሆነ ሰዓት ላይ እርፍ ብላለሁ ብለሽ ስታስቢ ታስረሻል። እስራት ነው የሚሆንባችሁ። እስራት ነው የሚሆንብን። አሁንም ማየት ያለብን ሴክስን ከአካል ቁርኝት ባለፈ የነፍስ፣ የስሜት፣ መንፈስን ጥምረት እንደሆነ መረዳት አለብን። ከማን ጋ ከማን ጋ እንደምንተኛ የምንመርጠውን ሰው፣ የምንመርጠውን partner በደንብ filter አድርገን አጥልለን መሆን አለበት። ያለበለዚያ ብዙ ነገራችን እንድናጣ፣ ከምንሄድበት መንገድ እንድንስተጓጎል የሚያደርገን ነገር ነው። ብዙ አላርዝምባችሁ። በቀጣይ ደግሞ ተመሳሳይ ነገሮችን ይዤ እመጣለሁ። Subscribe ያላረጋችሁ subscribe አድርጉ። እወዳችኋለሁ። ቻው።